አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ የተገነባውን የሳይንስ ሙዚየም መርቀው ከፈቱ። በኢትዮ ጅቡቲ የባቡር መስመር ላይ እየተፈጠሩ ያሉ የጸጥታና የደህንነት ችግሮች በባቡር አገልግሎት አሰጣጡ ላይ አሉታዊ ተጽዕኖ እየፈጠሩ መሆኑ ተገለጸ። ከውጭ ሰሜን ኮሪያ ያስወነጨፈችው የባለስቲክ ሚሳኤል የጃፓንን ግዛት አቋርጦ ማለፉ ተገለጸ። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናችን ተጀምሯል። ከዜናዎቹ ጋር ምስክር ስናፍቅ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ የተገነባውን የሳይንስ ሙዚየም በዛሬው ዕለት መርቀው ከፈቱ። በ6.7 ሄክታር መሬት ላይ ያረፈው ሙዚየሙ ሁለት ግዙፍ ህንፃዎች አሉት። ትልቁ ህንፃ በ15,000 ካሬ ሜትር የሚበልጥ መሬት ላይ ያረፈ ሲሆን በአጠቃላይም ስፋቱ 132 ሜትር ያክል ነው ተብሏል። በሙዚየም ውስጥ ቋሚና ጊዜያዊ አውደ ርዕዮች ማሳያዎችም አሉት። በተያያዘ ጠቅላይ ሚኒስትር አብይ አህመድ ዛሬ መርቀው በከፈቱት የሳይንስ ሙዚየም የፓን አፍሪካ artificial intelligence ኮንፈረንስን በይፋ አስጀምረዋል። ጠቅላይ ሚኒስትር አብይ አህመድ አፍሪካ በ artificial intelligence የተሻለ አቅም ያላት አህጉር እንድትሆን በጋራ የመስራት ጥያቄንም አቅርበዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን አስማማው አየነው በቀጥታ መስመራችን ላይ ይገኛል። አስማማው፣ እንደምን ውለሃል? እስቲ የዚህ የሳይንስ ሙዚየም ተመርቆ መከፈት በተለይም በሀገሪቱ በሳይንስ ዘርፍ ላይ ምን አይነት አዎንታዊ ተጽዕኖ ማሳረፍ ይችላል የሚለውን ብታደርሰን።
እንግዲህ ምስክር፣ ኢትዮጵያና ሳይንስን በኢትዮጵያ በዛ መልኩ ማስተሳሰር ለኢትዮጵያ ያለው ፋይዳ፣ በተለይ ለእድገቷ የሚኖረው ፋይዳ ይታወቃል። ሁላችንም በዚህ በአሁን በደረስንበት ሂደት ውስጥ በትምህርት መስክ ስናልፍ በርካታ ሳይንሳዊ የሆኑ ጉዳዮችን ተምረንባቸው ያለፍንባቸው አሉ። እነዛ ሳይንሳዊ የነበሩ ሁኔታዎችን በ theory በምንለው ወይም በተግባር ባልተደገፈ መልኩ ነበር ስንመለከተው የነበረው። አሁን ይህ የሳይንስ ሙዚየም በኢትዮጵያ መከፈቱ፣ በኢትዮጵያ የመጀመሪያው ነው የሳይንስ ሙዚየም መከፈት የነበረውን የእኛም ያደግንባቸው መንገዶች ወይም ሳይንስን በተመለከተ የነበሩን እሳቤና አረዳዶችን በተግባር መልኩ በተፈተነ መልኩ ለመረዳት ትልቅ እድል የሚፈጥር ነውና ለመጪው ትውልድ የተሰጠ ትልቅ ስጦታ ተደርጎ መቆጠር የሚችል ነው ማለት እንችላለን። ምስክር፣ እንግዲህ ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ የሚሰሯቸው ፕሮጀክቶች በአብዛኞቹን ለመጪው ትውልድ ወይም ትውልዱን ራሱ እየቀረጸ የሚያልፍባቸው መንገዶች እንዲሆኑ፣ እንዲሁም ኢትዮጵያ በአዳዲስ ፈጠራዎች የታገዘ አዳዲስ ፈጠራዎችን የሚያስብ ትውልድ እንዲኖራት የሚያስችሉ እንደሆኑ መመልከት እንችላለን። ከፊት ለፊታችን በዚሁ በ4 ኪሎ እንኳን የአብርሆት library አለ። በጣም አንባቢ ትውልድን የመቅረጽ እሳቤን ታሳቢ ያደረገ። ከጎናችን የአንድነት ፓርክን ብንመለከት በጣም የኢትዮጵያን ታሪክና የኢትዮጵያን እሴቶች እንዲሁም የቀደሙ አባቶችን ተግባር በተግባር የሚያሳይ ነው። አሁን ደግሞ የሳይንስ ሙዚየም ተከፍቷል። ይህ ሳይንስ ሙዚየም ቅድም ከገለጽኳቸው የተማረ ያለ ማህበረሰብን ከመፍጠር፣ ከዛም ማንበብ በጣም በብዙ መልኩ ማንበብን የሚያበረታታ ማህበረሰብን ከመፍጠር ባለፈ የኢትዮጵያን ታሪክ በትክክል የሚያውቅ ማህበረሰብ ደግሞ እንዲኖር ከሚያደርግ አንጻር፣ አሁን ደግሞ ይህ ማህበረሰብ ትላንትን የማየት፣ አሁን ያለውን ሁኔታዎች የመረዳት እንዲሁም መጪው ጊዜውንም ደግሞ በተሻለ መልኩ የሚረዳበት ደግሞ የሳይንስ ሙዚየሙ እንዲከፈት ተደርጓል። ስለዚህ ሶስቱንም የያዘ ነው። ትላንትና የነበረውንም አሁን ያለው ሁኔታና መጪው ጊዜ ምን ይመስላል የሚለውን ነገር ያሰናስለው የሚይዙ ሶስት ሂደቶችን ነው እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በዚህ 4 ኪሎ በሚገኙት አካባቢዎች ብቻ እያሳዩን ያሉት ማለት እንችላለን። ይህ በጣም ግዙፍ ሙዚየም በአሁኑ ወቅት እንግዲህ በሳይንሱ መስክ ዓለም የደረሰባቸው ሁኔታዎች የሚያመላክት ነው። አሁን እኛ የምንገኝበት ይህ ቦታ የተለያዩ አውደ ርዕዮች የሚካሄዱባቸው ናቸው። የተለያዩ ሳይንሳዊ ፈጠራዎች፣ የተለያዩ የተሰሩ ዓለም እየደረሰባቸው የሳይንስ መንገዶች ምንድን ናቸው የሚለውን በቀላሉ ለመረዳት ሁሉም መጥቶ ለማየት የሚችልባቸው አውደ ርዕይ የሚካሄድበት ትልቁ የሳይንስ ሙዚየሙ አንዱ ግንባታ ነው ማለት እንችላለን። ዛሬ ከተመረቁት ውስጥ በዚህ ጎን ለጎን ደግሞ ሌላ በ oval ቅርጽ የተሰራ ደግሞ የሳይንስ ሙዚየም አለ። ያ በዋናነት ዓለም ጋላክሲ ላይ ምን አለ የሚለውን ነገር ለማወቅ፣ የፕላኔቶች ሁኔታዎችን ለማወቅ፣ በአጠቃላይ በዓለም አቀፍ ደረጃ በህዋ ላይ ያሉ ሁኔታዎች ምንድን ናቸው የሚለውን ደግሞ በግልጽ የሚረዱበት ደግሞ ሌላ ሁለተኛ በዚሁ ሌላ ግንባታ አለ ማለት ነው። ስለዚህ አጠቃላይ በሳይንሱ መስክ አዲስ የሚያድገው ታዳጊዎችም ሆኑ ከዛም ባለፈም አሁን ላይ ያለው ማህበረሰብ እዚህ መጥቶ ሳይንስ ዓለም የደረሰበትን ደረጃ እንዲረዳ፣ በሳይንስና ቴክኖሎጂ መስክ ደግሞ ፈጠራዎችን በተሻለ መልኩ እንዲሰራ ትልቅ አበርክቶ ያለው ሙዚየም ነው ዛሬ በዚህ በይፋ የተበረከተው ማለት ነው። ስለዚህ ዛሬ በይፋ የተከፈተው ሙዚየም የኢትዮጵያን መጻኢ እድልና ሁኔታዎችን ጭምር ለመወሰን ትልቅ አስተዋጽኦ ካላቸው፣ ትውልድን ከሚቀርጹ ትልቅ አሻራዎች መካከል አንዱ ነው ማለት እንችላለን። ምስክር።
እንግዲህ አስማማው፣ አሁን ቀደም ሲል ስታነሳው እንደነበረው የዚህ የሳይንስ ሙዚየም ከመመረቁም ባለፈ ዛሬ የአፍሪካ የ artificial intelligence ኮንፈረንስም በዚሁ ዛሬ በተመረቀው ሙዚየም ውስጥ ተከፍቷል እና በዚህ ኮንፈረንስ ላይ የተነሱ ዋና ዋና ሀሳቦች የትኞቹ ናቸው የሚለውን ብታደርሰን።
ጥሩ። የዚህ የሳይንስ ሙዚየም በተከፈተበት ውስጥ በዚህ አዳራሽ ብቻ ከ200 በላይ ሰዎችን የሚይዙ በርካታ አዳራሾች አሉ። በዚህ በሙዚየም ውስጥ ዛሬ በተመረቀው ውስጥ ማለት ነው። በዛ እንግዲህ ተከፍቷል። ሁለት ነገር ነው የተከፈተው። በአንድ በኩል ኤግዚቢሽን አለ፣ በሌላ በኩል ደግሞ የ Pan African የ artificial intelligence ኮንፈረንስ እየተካሄደ ነው የሚገኘው። በዚህ ሙዚየም ውስጥ ለዚህ ሙዚየም አገልግሎት ቀጣይ የሚውልባቸው ሁኔታዎችም እንዲሁም በትልቁ የፓን አፍሪካኒዝም እሳቤ የያዘ ኮንፈረንስ ነው የተጀመረው ማለት እንችላለን። ምስክር፣ እንግዲህ ጠቅላይ ሚኒስትር አብይ አህመድ የሙዚየምን ከከፈቱ በኋላ፣ በይፋ ከመረቁ በኋላ የመጀመሪያ ያደረጉት በዚህ አሁን በሚገኝበት አካባቢ ያለውን የኤግዚቢሽኖችን መጎብኘት ነው። እነዚህ ኤግዚቢሽኖች በሶስት ተቋማት ውስጥ የተዘጋጁ ናቸው። ኢትዮ ቴሌኮም አለበት፣ artificial intelligence አለበት፣ እንዲሁም የመረጃና የኢንሳ የምንለው ወይም የመረጃ ተቋሙ ጭምር ሶስቱ አንድ ላይ ሆነው የከፈቷቸው ኤግዚቢሽን ናቸው። ሶስቱም ተቋማት የሰሯቸውን ስራዎችን በዚህ አቅርበዋል። Artificial intelligence በኢትዮጵያ ውስጥ የአጭር ጊዜ እድሜ እንዳለው ይታወቃል። ዓለም ግን በብዙ መልኩ ሊጠቀምበት ያለ ቴክኖሎጂ ነው ምስክር እንደምናውቀው፣ እና በኢትዮጵያ ደግሞ በግብርናውም በጤናውም በተለያዩ መስኮች artificial intelligence ፋይዳ በጣም የጎላ ነው። ስለዚህ artificial intelligence ም በዚህ ውስጥ ያሉ ስራዎችን በዚህ በ2 ዓመት ውስጥ የሰራቸውን ስራዎችም በዚህ ውስጥ አሳይቷል። ስለዚህ ቅድም እንደገለጽኩ ሶስት ተቋማት የሰሯቸውን ስራዎችም ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ ከፍተኛ የመንግስት ኃላፊዎችም ዛሬ ጎብኝተውታል ማለት ነው። ይህ ኤግዚቢሽንም ለቀጣዮቹ እስከ በፈረንጆቹ እስከ October 21 ድረስ፣ በእኛ እስከ ጥቅምት 15 እና 14 አካባቢ ድረስ የሚቆይ ነው የሚሆነው። በርካታ ኢትዮጵያውያን መጥተው ይጎበኛሉ ተብሎ ይታሰባል። ይህ ኤግዚቢሽን ማለት ነው። እንግዲህ ከኋላ የምትመለከታቸው የተለያዩ ሳይንሳዊ ፈጠራዎች ናቸው እነዚህ አሁን ለህዝቡ የሚታዩት ማለት ነው። ስለዚህ ህዝቡ ሳይንስ ምን ላይ ደርሷል የሚለውን የሚረዳባቸው ቀጣዮቹ ከ2 ሳምንታት በላይ የሚወስዱ የኤግዚቢሽን ጊዜዎች አሉ ማለት እንችላለን። ሁለተኛው ቅድም እንደገለጽከው ከዚህ ጎን ለጎን የተከፈተው ለ2 ቀናት የሚቆየው የፓን አፍሪካኒዝም የ artificial intelligence ኮንፈረንስ የአጠቃላይ የአፍሪካን የ artificial intelligence በተመለከተ ያለ እሳቤ የሚቀረጽበት፣ ታላላቅ ጸሐፊያን በዚህ በዘርፉ ላይ ያሉ ምሁራንም ጽሁፎቻቸውን የሚያቀርቡበት ኮንፈረንስ ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድም ይህንን ኮንፈረንስ በከፈቱበት ላይ መልእክታቸውን አስተላልፈዋል። እንግዲህ ኢትዮጵያ ለሳይንስ፣ ሳይንስ ለዓለም አሁን ሁሉም ነገር ሆኗል። ቴክኖሎጂ ለዓለም ሁሉም ነገር ሆኗል። ኢትዮጵያ ይህን በመረዳት በዚህ ውስጥ የተሻለ ነገሮችን ለመስራት የሚያስችላትን መሰረቶች እየጣለች ትገኛለች ብሏል። በተለይም በ artificial intelligence ዘርፍ በቅርብ ጊዜዎች ውስጥ ወደዚህ ስራ ብንገባም በጣም በርካታ ስራዎች ሰርተዋል። ግን እንደ አጠቃላይ በኢትዮጵያ ብቻ ሳይሆን በአፍሪካ ያለውን የ artificial intelligence የመጠቀም ዝቅተኛ ሁኔታ መቀየር በሚያስችል መልኩ አፍሪካውያን በጋራ ልንሰራ ይገባል የሚል ጥሪ አቅርበዋል ጠቅላይ ሚኒስትር አብይ አህመድ ማለት ነው። ስለዚህ በኮንፈረንሱም የተለያዩ ልምዶች ተቀምረዋል። ከዚህ ውስጥ አንደኛው የተባበሩት አረብ ኤሚሬቶች በ artificial intelligence ያላቸውን ልምድ ከተባበሩት አረብ ኤሚሬት የመጡ ከፍተኛ የመንግስት ኃላፊም አቅርበዋል ማለት ነው። አሁን የተባበሩት አረብ ኤሚሬቶች የት ላይ እንደደረሱ ይታወቃልና ይህን ልምዳቸውን አካፍሏል። ከዛም ባለፈ ከተለያዩ የአገሪቷ እና ከአፍሪካ እና ከተለያዩ የዓለም ክፍሎች የመጡ እንግዶችም የተደሙበት የ artificial intelligence የ Pan Africanism artificial intelligence ኮንፈረንስ በአሁኑ ወቅት በመካሄድ ላይ ይገኛል። ከዚህ ጋር ከሳይንስና ከቴክኖሎጂ ጋር የተያያዙ አፍሪካን እንዴት በ artificial intelligence የተሻለ ማድረግ ያስችላል የሚሉ ሀሳቦች፣ አማራጭ ሀሳቦች የሚቀርቡበት ነው ማለት እንችላለን። አሁን እየተካሄደ የሚገኘው የ artificial intelligence የ Pan Africanism artificial intelligence ኮንፈረንስ።
ባልደረባችን አስማማው አየነው በቀጥታ መስመራችን ላይ ተገኝተህ ስላደረስከን መረጃ ከልብ ነው የምናመሰግነው። መልካም ቀን ይሁንልህ። በአዲስ አበባ የሚገኙ የትግራይ ተወላጆች የአሸባሪውን ህወሓት የሚያወግዝ ሰልፍ አደረጉ። መነሻቸውን ከ6 ኪሎ በማድረግ በአሜሪካ ኤምባሲ በመገኘትና የተለያዩ መፈክሮችን በመያዝ ነው አሸባሪው ህወሓትን የተቃወሙት። ህወሓት አሸባሪ ነው፣ ህወሓት የትግራይ ወጣቶችና ህጻናትን ወደ ጦርነት በመማገድ መቀጠሉን እናወግዛለን፣ መንግስት የሰላም የዘረጋውን አማራጭ በመተው የጀመረውን ሶስተኛ ዙር ጦርነት እናወግዛለን የሚሉ የተለያዩ መፈክሮች ከተሰሙ ድምጾች መካከል ናቸው። የዓለም አቀፉ ማህበረሰብ ህወሓት ትጥቅ ፈቶ ወደ ጠረጴዛ እንዲመጣ ጫና ማድረግ እንደሚገባውም ተገልጿል። በተጨማሪም አሸባሪውንና መንግስትን በእኩልነት ማየት ይቁም ሲሉ ተቃውሟቸውን አሰምተዋል። ዜናዎቻችን እንደቀጠሉ ናቸው።
የዘንድሮ የ12ኛ ክፍል ሀገር አቀፍ ፈተና በሁለት ዙር የሚሰጥ ስለመሆኑ የትምህርት ሚኒስቴር አስታውቋል። ከመስከረም 30 2015 ዓ.ም እስከ ጥቅምት 11 2015 ድረስ ተማሪዎች ፈተናቸውን እንደሚወስዱም ሚኒስቴሩ ገልጿል። የሀገር አቀፍ ፈተናው በሁለት ዙር የሚሰጥ ሲሆን በዚህም በመጀመሪያው ዙር የ social science ተማሪዎች ከመስከረም 30 2015 ዓ.ም እስከ ጥቅምት 2 2015 ዓ.ም ፈተናቸውን ይወስዳሉ። የተፈጥሮ ሳይንስ ተማሪዎች ደግሞ ጥቅምት 8 2015 ዓ.ም እስከ ጥቅምት 11 2015 ዓ.ም ድረስ ፈተናውን ይወስዳሉ ተብሏል። ባልደረባችን ሩት ወርቁ የፈተናውን መርሃ ግብር እንደሚከተለው ታስቃኘናለች።
የዘንድሮ 12ኛ ክፍል መልቀቂያ ፈተና ከመስከረም 26 እስከ ጥቅምት 13 ድረስ የሚሰጥ ነው የሚሆነው። በዚህ መሰረት በመጀመሪያ ዙር የ social science ተማሪዎች ፈተናቸውን የሚወስዱ ይሆናል ማለት ነው። በዚህ መሰረት ከመስከረም 26 እስከ 28 ድረስ ተፈታኞች ወደ ተመደቡበት ዩኒቨርሲቲዎች የሚሄዱበት ቀን ይሆናል ማለት ነው። ወደ ዩኒቨርሲቲ ከገቡ በኋላ መስከረም 29 orientation የሚሰጥበት ቀን ነው የሚሆነው። ከመስከረም 30 እስከ ጥቅምት 2 ድረስ ፈተና የሚሰጥበት ቀን ይሆናል ማለት ነው። ፈተናቸውን ከወሰዱና ከጨረሱ በኋላም ከጥቅምት 3 እስከ 4 ድረስ ወደ የመጡበት አካባቢ የሚመለሱበት ቀን ይሆናል ማለት ነው። በመጀመሪያ ዙር ፈተና የ social science ተማሪዎች ፈተናቸውን ካጠናቀቁና ከወጡ በኋላ የተፈጥሮ ሳይንስ ተማሪዎች ፈተናቸውን የሚቀጥሉ ነው የሚሆነው። በዚህም መሰረት ከጥቅምት 5 እስከ 6 ድረስ ተፈታኞች ወደ ዩኒቨርሲቲ የሚገቡበት ቀን ይሆናል ማለት ነው። ጥቅምት 7 ላይ orientation የሚሰጥበት ቀን ይሆናል። Orientation ከተሰጣቸውም በኋላ ከጥቅምት 8 እስከ 11 ድረስ ፈተና የሚወስዱበት ቀን ነው የሚሆነው። ፈተናቸውን ካጠናቀቁ በኋላ ከጥቅምት 12 እስከ 13 ድረስ ተፈታኞች ወደ የመጡበት አካባቢ የሚመለሱበት ቀን ነው የሚሆነው።
ከዚሁ ጋር በተያያዘ የአዲስ አበባ ዩኒቨርሲቲ ከ38 ሺህ በላይ ተማሪዎችን ተቀብሎ ፈተናውን ለመስጠት ዝግጅቱን ማጠናቀቁን ገልጿል። ከጤና ይስጥልኝ ኢትዮጵያ ጋር ቆይታ ያደረጉት የዩኒቨርሲቲው ፕሬዝደንት ልዩ አማካሪ ኢንጂነር ውባየው ማሞ ዩኒቨርሲቲው ከቀናት በኋላ ተፈታኞችን መቀበል ይጀምራል ብለዋል።
ዩኒቨርሲቲ እንደ አንጋፋ የመንግስት ከፍተኛ ትምህርት ተቋም ኃላፊነት ተጥሎበት ከ38 ሺህ ተማሪ በላይ በአሁኑ ሰዓት ተቀብሎ ለማስተናገድ ዝግጁ መሆኑን ለመግለጽ እወዳለሁ። ምን አይነት ዝግጅቶች ተካሂደዋል ለሚለው ጥያቄ almost ከ9 የመፈተኛ ጣቢያ በላይ አለን። ያ ማለት በትንሹ 9 ዩኒቨርሲቲ ማለት ነው። በራሱ የሚለየው እንግዲህ አዲስ አበባ ዩኒቨርሲቲ እንዲያቀርብ የተደረገው ምንድን ነው? የሎጂስቲክ አገልግሎት፣ የ dormitory አገልግሎት፣ የምግብ አገልግሎት እነኚህን በአግባቡ በአሁኑ ሰዓት በሁሉም ግቢ አጠናቆ ጨርሷል ማለት ነው።
ዩኒቨርሲቲው በ9 ካምፓሶቹ ለተፈታኝ ተማሪዎች ተገቢውን የምግብና የማደሪያ አገልግሎት እንደሚያቀርብና ተፈታኞችን ባይተዋርነት ሳይሰማቸው እንዲፈተኑ ዝግጅት መደረጉንም አብራርተዋል አማካሪው።
በእያንዳንዱ ቦታ ላይ ነርሶች ይኖሩናል፣ ዶክተሮች ይኖሩናል፣ አምቡላንሶች ይኖሩናል። እንደ ማንኛውም አንድ ተማሪ ቢታመም ለምሳሌ ቤተሰቡ እንደሚወስደው ሁላ እዛ stand by የሆነ task force ተዘጋጅቷል። በዚህ በኩል ምንም የሚያሰጋቸው ነገር የለም። የሚፈልጉትን material ከፈለጉም ለምሳሌ ማንበቢያዎች ከፈለጉ፣ እርሳሶች፣ እስክሪብቶዎች፣ መጻፊያዎች ለፈተና ጊዜ መዘጋጃ ከፈለጉ እያንዳንዱ ነገር በየግቢ ውስጥ እንደውም በፊት ከነበረው ለየት ባለ ሁኔታ ዝግጅት ተደርገዋል። ህጻናቶች ናቸው፣ እንዳይደነግጡ counsel ይኖራል፣ የምክር አገልግሎት ይኖራል።
አንዳንድ የውጭ ሀገራት መንግስታት፣ የተራድኦ ድርጅቶችና ዓለም አቀፍ ሚዲያዎች በሰሜኑ ክፍል የተደረገ ያለው ጦርነት እንዲባባስና ለተራዘመ ጊዜ እንዲቆይ ምክንያት እየሆኑ መሆናቸው ተገለጸ። የተራድኦ ድርጅቶች የእርዳታ ሰጪ ሀገራትን ፍላጎት በመያዝ በኢትዮጵያ ውስጥ እየተደረገ ያለውን ለውጥ ለማደናቀፍና ደካማ መንግስት ለመፍጠር ለግጭት ቀስቃሽ ኃይሎች ድጋፍ እንደሚሰጡም ተገልጿል። ዓለም አቀፍ የመገናኛ ብዙኃንም የሐሰት ዘገባዎችን በማቅረብ የምዕራባውያን ሀገራት ፍላጎትን አጉልተው በማውጣት ኢትዮጵያ ላይ ጫና እንዲፈጠር እያደረጉ ስለመሆኑ ተገልጿል። ዘገባው የባልደረባችን ንብረት የተሆነ ነው። ክቡራን ተመልካቾቻችን፣ ይህንን በተመለከተ አንድ ውይይት እየተካሄደ ነው የሚገኘው። በዚህ ውይይት ላይ ደግሞ እየተሳተፈ የሚገኘው ባልደረባችን ንብረት የተሆነ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ንብረቴ እንደምን ውለሃል? እስቲ በዚህ ውይይት ላይ በተለይ የዓለም አቀፍ ተቋማትን ስም በመያዝ እንዲሁም የተለያዩ የተራድኦ ድርጅቶችን በመምሰል ጭምር በኢትዮጵያ ያለው ግጭት እንዲባባስ እየተደረገ ያለው ስራ ምን ይመስላል ተባለ የሚለውን ብታደርሰን።
መልካም፣ አመሰግናለሁ ምስክር። እንግዲህ የደመራ ሚዲያና ኮሚኒኬሽን ያዘጋጀው መድረክ ነው እየተካሄደ ያለው። በዚህ መድረክ ላይ ጥናታዊ ጽሁፎች ናቸው እየቀረቡ ያሉት። በተለይ በኢትዮጵያ ሰሜናዊ ክፍል እየተካሄደ ባለው ጦርነት ውስጥ የዓለም አቀፍ መንግስታት፣ የተራድኦ ድርጅቶችና ዓለም አቀፍ መገናኛ ብዙኃን ምን ሚና እየተወጡ ነው? በዚህ ጦርነት ውስጥስ ምን አሉታዊና አዎንታዊ መልኩ ምን ስራዎችን እየሰሩ ነው በሚል ጥናታዊ ጽሁፎች ቀርበው ውይይት እየተደረገባቸው ነው ያሉት። ሶስቱም ጥናቶች በሚባል ደረጃ እንግዲህ የተራድኦ ድርጅቶች በተለይ በሰሜን የሀገሪቱ ክፍል እርዳታን በማድረስ ሰበብ የምዕራባውያንን ተልዕኮ እያሳኩና ሀገሪቱ ለተራዘመ ጊዜ ጦርነት ውስጥ እንድትቆይ እያደረጉ ነው። በተለይ ኢትዮጵያ የእርዳታ እህሎችና ድጋፎች ያስፈልጓታል። ያንን ማድረስ የተራድኦ ድርጅት ስራ ነው። ያንን ከማድረግ ጎን ለጎን ግን የሀገራትን የፖለቲካ ፍላጎት ሀገሪቱ ላይ በመጫን በኢትዮጵያ ውስጥ እየተደረጉ ያሉ የለውጥ ስራዎችን የማዳከምና በተለይ የኢትዮጵያ ጠላቶች ናቸው ተብለው የሚታመኑ ሀገራትን ፖለቲካዊ አጀንዳ በማራመድ ኢትዮጵያ እንድትዳከምና በቀጠናው ደካማ ሀገር ሆና እንድትወጣ የማድረግ ስራዎችን ይሰራሉ። ያንንም በተለይ እርዳታን ለኢትዮጵያ የሚያቀርቡ ሀገራት ፖለቲካዊ ፍላጎቶችን ተሸክመው በመግባት ያንን እያደረጉ ነው የሚል ሀሳብ ነው በጥናታዊ ጽሁፎቹ የቀረቡት። ዓለም አቀፍ መገናኛ ብዙኃን ደግሞ በዚሁ ባልተናነሰ መልኩ ኢትዮጵያ ውስጥ ያልተፈጠሩ ነገሮችን ተፈጥረዋል የተፈጠሩ በማስመሰልና የሀሰት ዜናዎችን በማውጣት ዓለም አቀፉ ማህበረሰብ ኢትዮጵያ ላይ ጫና እንዲያሳድር እያደረጉ ስለመሆናቸውና ባለፉት 2 ዓመታት ውስጥ በሰሜን የሀገሪቱ ክፍል ይደረግ የነበረውን ጦርነት በአጭሩ ለመቋጨት የሚደረገውን ሂደት አስቸጋሪ እንዳደረጉት ነው የተነሳው። ለዚህም እንግዲህ መገናኛ ብዙኃን በተለይ የመሰረት ያደረጉትን የምዕራቡ ዓለም የፖለቲካ ፍላጎት እዚህ አካባቢ በማሳየት ጦርነቱ ለረጅም ጊዜ እንዲቆይ እንዲሁም የኢትዮጵያ መንግስትን በኃይል ለመናድ ታጥቀው የተነሱ ኃይሎችን ድጋፍ በማድረግና ለታጣቂ ኃይሎች እንዲሁም ለሽብር ኃይሎች ድጋፍ በመስጠት የኢትዮጵያ ጦርነት በአጭሩ እንዳይቋጭ ሚናቸውን እየተወጡ ነው። በዚህም በዘገባዎቻቸው ሁሉ እያሳዩ ነው። በየአካባቢው የሀሰት ዜናዎች እንዲፈበረኩ እያደረጉ እያሰራጩ ነው የሚል ሀሳብ እና ያነሱት። እነዚህን የሚደግፉ ሀገራት መንግስታትም ቢሆኑ የተራድኦ ድርጅቶቻቸውን ወደዚህ ሀገር ሲልኩ፣ ሚዲያዎቻቸውን ወደዚህ ሲልኩ የእነሱን ፍላጎት በሚያሳካ መልኩ እንዲሆንላቸው በመፈለግ የሀገሪቱን ችግር እያባባሱት ነው ያሉት። እስካሁን ድረስ ወደ ሀገር ሲገቡ የነበሩ እርዳታዎች ኢትዮጵያን አንድ እርምጃ ማራመድ አልቻሉም። ይብስኑ የግጭቶች ማባባሻ ነው የሆኑት የሚል ሀሳብን ነው ያነሱት። እንግዲህ አጠቃላይ ባለፉት 2 ዓመታትም ሀገሪቱ ጦርነት ውስጥ እንድትገባና መፍትሄዎች እንዲመጡ መንግስት ጠንካራ ስራዎችን ቢሰራም በእነዚህ የተራድኦ ድርጅቶች፣ በዓለም አቀፍ መገናኛ ብዙኃንና በአንዳንድ መንግስታት ተጽዕኖ በማሳደሩ ወደ ሰላም መምጣት እንዳልተቻለ፣ ጦርነቱ መቀጠል እንደቻለ ነው ያነሱት። ይህንን ለመመከት ምን መደረግ አለበት የሚል የመፍትሄ ሀሳቦችን በጥናታዊ ጽሁፎች ቀርበዋል። እንግዲህ ቀደም ብሎ በተለይ በነ ሊቢያ፣ በነ ሶሪያ ላይ እነዚህ ሀገራት ተጽዕኖ በማድረግ ሀገራቱን ወደ ማፍረስ ወስደዋቸዋል። በተቃራኒው ደግሞ እነ ሳውዝ ኮሪያ ከዚህ ቀደም የገጠማቸውን ችግር ጠንካራ ተቋማትንና መገናኛ ብዙኃንን በመገንባት የዓለም ተጽዕኖ መስበር ችለዋል። ኢትዮጵያም ወደዛ መሄድ አለባት። አሁን ላይ ጠንካራ የሚዲያ ዘመቻዎችን ማካሄድ አለባት። በተለይ የሀገር ውስጥ መገናኛ ብዙኃን ይህን ችግር የመቋቋም አቅማቸው አነስተኛ በመሆኑ ችግሩ ከቀን ወደ ቀን እየሰፋ መጥቷልና ያንን በሚገዳደር መልኩ የሚዲያ ዘመቻ ስራዎች መስራት እንዳለባቸውና አጠቃላይ የዲፕሎማሲ ስራው ላይ ጠንካራ ስራዎች መስራት እንዳለባቸው ሀሳባቸውን አንስተዋል። ምስክር።
ባልደረባችን ንብረት የተሆነ በቀጥታ መስመራችን ላይ ተገኝተህ ስላደረስከን መረጃ ከልብ ነው የምናመሰግነው። ክቡራን ተመልካቾቻችን ወደ ተከታዩ ርዕሰ ጉዳይ እናልፋለን። የኢትዮጵያ ፕሬስ ድርጅት በተለያዩ ክልሎች ሲያካሂደው የነበረው ስለ ኢትዮጵያ የተሰኘው 11ኛው የፎቶ አውደ ርዕይና የፓናል ውይይት አሸናፊ ሕዝብ ኢትዮጵያ በሚል በጋምቤላ ክልል በመካሄድ ላይ ይገኛል። በመርሃ ግብሩ ላይ ስለ ኢትዮጵያና ሕዝቦቹ የአሸናፊነት ገድል የሚዘክር አውደ ርዕይ ተከፍቷል። የሀገሪቱን አኩሪ ጀግንነት ታሪክና የሕዝቦችን የአብሮነት እሴቶችን ለማስቀጠል በሚያስችሉ ጉዳዮች ላይም የመንግስት ከፍተኛ አመራሮችና የተለያዩ ባለድርሻ አካላት በመምከር ላይ ናቸው። በምክክር መድረኩ ላይ የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ፣ የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ፣ የህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ፣ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ እንዲሁም የተፎካካሪ የፖለቲካ ፓርቲ አመራሮችና የተለያዩ አካላት በመሳተፍ ላይ ይገኛሉ። በኢትዮ ጅቡቲ የባቡር መስመር ላይ እየተፈጠሩ ያሉ የደህንነትና የጸጥታ ችግሮች በባቡሩ አገልግሎት አሰጣጥ ላይ አሉታዊ ተጽዕኖ እየፈጠሩ መሆኑ ተገለጸ። የባቡር መስመሩ በአንድ ዓመት ውስጥ ብቻ ከ500 በላይ የጸጥታና የደህንነት ችግሮች እንደገጠሙት ታውቋል። ችግሩን በዘላቂነት መፍታት የሚቻለው ሁሉም ባለድርሻ አካላት ኃላፊነታቸውን ሲወጡ እንደሆነ የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር ገልጿል። ፍሬው በክሮ ጽዮን ተጨማሪውን ይዟል።
የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር በ2009 ዓ.ም በኢትዮጵያና በጅቡቲ መንግስታት ስምምነት በ500 ሚሊዮን የአሜሪካን ዶላር የተመሰረተ ተቋም ነው። አክሲዮን ማህበሩ የተቋቋመው በዋናነት ከአዲስ አበባ ጅቡቲ የሚረዝመውን የባቡር መስመር በመጠቀም መንገደኞችንና ጭነትን የማጓጓዝ አገልግሎት እንዲሰጥ እንዲሁም ለባቡር መስመሩ አስፈላጊውን ጥገና እንዲያከናውን ታስቦ ነው።
ተቋሙ ከተመሰረተበት ዓመት አንጻር ለውጦችን ከጊዜ ወደ ጊዜ እያሳየ መምጣቱን ከኢትዮጵያ ቴሌቪዥን ብርቱ ወግ ከተሰኘው ውይይት ጋር ቆይታ ያደረጉት የአክሲዮን ማህበሩ ዋና ስራ አስፈጻሚ ዶክተር አብዲ ዘነበ ገልጸዋል። ለአብነትም በ2014 ዓ.ም ያስመዘገባቸው ስኬቶችን በመጥቀስ።
98% የሚሆነው የሀገራችን ቡና የወጣው በባቡር ነው። በ containerization ዙሪያ ላይ ባቡር ከፍተኛ ሚና ሲጫወት ቆይቷል። እንደዚሁም ደግሞ በሎጂስቲክ ዘርፉ ላይ ወደ 2.4 ቢሊዮን ትርፍ እንዲገኝ ምክንያት ሆኗል። ባቡሩ ብዙ cost ኦችን በመቀነስ በማስቻል፣ እንደዚሁም ደግሞ critical commodities ን ለምሳሌ የግብርና fertilizers፣ ማዳበሪያ፣ እንደዚሁም ደግሞ ዘይት መሰል ነገሮችን በማመላለስ ከፍተኛ ሚና ሲጫወት ቆይቷል። ከአምናም በተሻለ መልኩ ከፍተኛ እድገቶች አሉ። የ30% እድገቶች አሉ።
ይህ በእንዲህ እንዳለ በባቡር መስመሩ ልማት ሀብት ላይ በየጊዜው የሚደርሱ የጸጥታና የደህንነት ችግሮች የባቡር መስመሩን በእጅጉ እየተፈታተኑት ይገኛሉ። ባሳለፍነው ዓመት ብቻም 533 የጸጥታና የደህንነት ችግሮች በባቡሮቹ ላይ ደርሰዋል። ይህም የባቡር ተገልጋዮች ወደሚፈልጉበት መዳረሻ ቦታዎች ተሳፍረው እንዳይሄዱም እንቅፋትን ሲፈጥር ተስተውሏል።
ባቡር ተጠቃሚ ነኝ። ቢያንስ በሳምንት ሁለቴ ምናምን እሄዳለሁ። ነጋዴ ነኝ፣ እቃ ይዤ እመጣለሁ። ዛሬ የገጠመን ትኬት ከቆረጥን በኋላ ባለቀ ሰዓት ላይ አሁን ትኬት መልሱ ተባልን።
በእውነቱ ከሆነ አሁን በጣም ተናድጃለሁ። ምክንያቱም ልጅ ይዣለሁ፣ እቃ ይዣለሁ፣ ባቡር የለም። ቆርጠናል ከ3 ቀን በፊት። በቃ ቢያንስ ችግር ካለ ቢነገረን፣ በየስልኩ ቢነገር ሰው አይጉላላም። አሁን እኔ ከዚህ ወደ ጦር ኃይሎች ልጅ ይዣለሁ፣ እቃው ምኑ ኮንትራት ይዤ ነው የመጣሁት፣ የእጥፍ እጥፍ ማለት ነው።
በጣም ልቤን የሚነካኝ አንደኛ እነዚህ ሰዎች ባቡር የሚወዱ፣ ባቡር ሁልጊዜ የሚጠቀሙ ናቸው። እነዚህ አይነት ህመሞች እንኳን እያስተናገዱ ባቡር ሁልጊዜም ሁልጊዜም ሙሉ ሆኖ ነው የሚንቀሳቀሰው የ passenger ትራንስፖርታችን እና ለይህም ደግሞ እኛ ላይ ትልቅ ኃላፊነት እንደሆነ ይሰማናል። ቶሎ ብለን በውስጡም ያለው ችግሮች አሉ፣ መቀየር ያለብን ማሻሻል ያለብን ነገሮች አሉ። እነዚህ ነገሮች ግን ባለንበት ዘመን በተለይ tolerate የሚደረጉ አይደሉም። System ኦችን በማልማት ከተለያዩ ደግሞ የመንገድ ትራንስፖርት አቅራቢዎች ጋር በመቀናጀት እነዚህ ህመሞች መቀነስ ይኖርብናል።
ከዚህም ባሻገር በባቡር መስመሩ ላይ የሚፈጠሩ የጸጥታና ደህንነት ችግሮች የመንገደኞችና የዕቃ ጭነት የትራንስፖርት አገልግሎት አሰጣጡም ከባቡሮቹ የመጫንና የመሄድ አቅም ያነሰ እንዲሆን አድርጎታል።
የባቡሩ ለምሳሌ በ passenger በህዝብ ማጓጓዣ በ100 መሄድ ይችላል። ነገር ግን በጣም ባነሰ በ30፣ በ35 እስከ 48 ባለው ነው እንዲሄድ የምናደርገው።
የባቡር መስመሩ ላይ ለተፈጠሩ ችግሮች ተጠያቂው ማን ነው?
ለዚህ ነው እኮ አሁን የለውጥ ሂደት ብለን ፈጣን የሆነ ለውጥ ሂደት blaming ላይ ብቻ ሳይሆን መልካሙን ነገር ወስደን ከመጥፎ ደግሞ ተምረን ልንጓዝ የሚያስፈልግ። የባቡር company እንደ company ትልቅ ሪፎርም ውስጥ እየገባ ነው። ከዚህ ጋር አብሮ ተያይዞ የፌዴራል ፖሊስም እንደምታውቀው ሪፎርም ውስጥ ነው። የትራንስፖርት ሚኒስቴርም አሁን ነው ለመጀመሪያ ጊዜ ባደረገው ሪፎርም የባቡር desk ብሎ የፈጠረው። ክልሎች ላይ ይህን ነገር እንዲጠበቅ እንፈልጋለን። ስለዚህ collective responsibility እንደ ሀገር ሁሉም የሚመለከተው ነው ብዬ አስባለሁ። ይህን ነገር ትልቅ ትምህርት መውሰድ ያስፈልጋል። ከዚህ ትምህርት በኋላ ደግሞ ወደፊት እንራመዳለን።
በእውነቱ ከሆነ አሁን በጣም ተናድጃለሁ። ምክንያቱም ልጅ ይዣለሁ፣ እቃ ይዣለሁ፣ ባቡር የለም።
ሰው ሊጓዝ በሚመጣበት ሰዓት እንደዚህ አይነት accident ወይ የሆነ ነገር ደርሷል ማለት ይሄ ተገቢ አይመስለኝም።
533 የጸጥታና የደህንነት ችግሮች ደርሷል በባቡሩ ላይ።
እንደዚህ አይነት ችግሮችን ተቋቁሞ ነው የባቡር አገልግሎት እየተሰጠ ያለ።
አገሪቱ ከገበያ አንጻር ላጣችው ወይም ደግሞ ለከሰረችው ኪሳራ ማን ተጠየቀ?
ለዚህ ነው እኮ አሁን የለውጥ ሂደት ብለን ፈጣን የሆነ ለውጥ ሂደት blaming ላይ ብቻ ሳይሆን መልካሙን ነገር ወስደን ከመጥፎ ደግሞ ተምረን ልንጓዝ የሚያስፈልገው።
ሳይፈረምስ እናንተ በምን መልኩ ነው ስራችሁን እያከናወናችሁ ያላችሁት እስከዛሬ ድረስ?
የትራንስፖርት company ው ካለው የመመለስ አቅም በላይ የሆኑ ጥያቄዎች ናቸው እነዚህ አይነት ጥያቄዎች።
የእኩለ ቀን ዜናዎቻችን እንደቀጠሉ ናቸው። የወባ በሽታን ለመከላከል የሚያስችሉ መንገዶችን በአግባቡ በመከተል የበሽታውን ስርጭት መቆጣጠር እንደሚገባ የጤና ሚኒስቴር አስታወቀ። ሚኒስቴሩ የውሃ ያቆሩ ቦታዎችን የማፋሰስ እና የማዳፈን ስራ፣ የጸረ ትንኝና እጭ ኬሚካልን በመጠቀም እንዲሁም ኬሚካል የተነከረ አጎበርን ሁልጊዜ በመጠቀም ከወባ በሽታ ራስን መከላከል ወሳኝ መሆኑን ገልጿል። ክረምትን ተከትሎ ሊከሰት የሚችል የወባ ወረርሽኝን ተገቢውን ጥንቃቄ በማድረግ ያስፈልጋል ያለው ሚኒስቴሩ የወባ በሽታ ለከባድ ራስ ህመም፣ ለጉበት፣ ኩላሊትና የሳምባ ጉዳት ሊያደርስ እንደሚችልም አስታውቋል። ዘገባው የጤና ሚኒስቴር ድረገጽ ነው። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ከፍተኛ ተመራማሪ አዱኛ ወየሳ በሽታው ዳግም ስርጭቱ እየጨመረ ስለመምጣቱ ተናግረዋል።
ብዙ ስራ ተሰርቶ ወባን በጣም የመጨረሻ ዝቅተኛ ደረጃ ላይ አድርሰን ነበር። በሺዎች የሚቆጠሩ ወደሚሆኑበት case ደረጃ ቀርቦ ነበር። አሁን 1.5 እስከ 2 ሚሊዮን ሊሆን ይችላል እንግዲህ በቁጥር ደረጃ ሪፖርት ከሚደረገው። እዚህ ደረጃ ላይ ስንደርስ ግን ከስንት ነው ያመጣነው? በጤና ድርጅቶች እንኳ ከ9 እስከ 10 ሚሊዮን ነበር። 9 እስከ 10 ሚሊዮን ሪፖርት ሲደረግ በነበረበት ጊዜ ወደ 15 ሚሊዮን ሊደርስ ይችላል ተብሎ ነው የሚገመተው። ምክንያቱም ሁሉም ሰው ወደ ጤና ተቋም ስለማይመጣ፣ ስለዚህ ከዛ ደረጃ እዚህ ደረጃ ስናደርስ የመዘናጋት ሁኔታ ነበር ማለት ነው።
ይህንን የወባ በሽታ ስርጭት ለመቀነስ የቁጥጥር ስራዎችን ማጠናከር እንደሚገባም አሳስበዋል።
ወቅቱን ጠብቆ መነሳት የጀመረው ወባ መልሶ ስላንሰራራ ነው። በቀነሰበት ጊዜ ይሄ ከወቅቱ ወጥቶ ነበር ማለት ነው። በመስከረም ተመልሶ የመነሳት፣ በግንቦት ሰኔ እንደገና ተመልሶ መነሳት በቀነስንበት ጊዜ ይሄ አልነበረም። አሁን ወደ ወቅቱ የተመለሰው ለምንድን ነው? የቁጥጥር ስርዓታችን፣ የምንሰራቸው ስራዎች ወይ ደግሞ የሆነ ቦታ ላይ የተዛነፈ ነገር ስላለ ነው። ስለዚህ ማህበረሰቡ ይህንን ግምት ውስጥ አስገብቶ የቁጥጥር ስርዓቱን ወደ ማጠናከሩ መግባት የሚጠበቅበት ከፍተኛው ጊዜ ላይ እንገኛለን ማለት ነው።
በመጨረሻም ከውጭ ሰሜን ኮሪያ ያስወነጨፈችው የባለስቲክ ሚሳኤል የጃፓንን ግዛት አቋርጦ ማለፉ ተገለጸ። ሰሜን ኮሪያ የኒኩለር ሙከራ በማድረግ በ10 ቀናት ውስጥ ለአምስተኛ ጊዜ በፓስፊክ ውቅያኖስ ላይ የባለስቲክ ሚሳኤል ሙከራ አድርጋለች። የሰሜን ጃፓን ጠፈር ጠባቂዎች የአካባቢው ነዋሪዎች ከመጠለያቸው እንዳይወጡ አሳስበዋል። በዚሁ ጉዳይ ላይ የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ የሰሜን ኮሪያን የሚሳኤል ሙከራ ጸብ አጫሪነት በሚል ተቃውመውታል። ድርጊቱን ተከትሎ የሀገራቱ የጸጥታ ኃይሎቻቸውን በአስቸኳይ ለስብሰባ ጠርተዋል። ዘገባው የአልጀዚራ ነው። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን የእስካሁኑን ይመስሉ ነበረ። ይህ ግን በእኔ በኩል ብቻ ነው። የቢዝነስና ስፖርት ዘገባዎቻችን ይቀጥላሉ።